መሀል አዲስ አበባ ላይ በጣም ታሪካዊና በጣም እሴትን ያዘለ የአድዋ ሙዚየምን ዛሬ ልናስጎበኛችሁ እነሆ ሀ ብለን ተነስተናል እና አብራችሁን እንድትቆዩ መሀል አዲስ አበባ 00 ኪሎ ሜትር ከሚጀምርበት ቦታ ተነስተን ሙሉ በጣም በሰፊ ኪሎ ሜትር ካሬ ላይ ያረፈውን የአድዋ ሙዚየም መታሰቢያ የድል ክብረ በዓል እናስጎበኛችኋለን። በጣም ደስ የሚልና ብዙ ሰዎች የሚጎበኙት አይነት ቦታ ነው እና እንደተመለከታችሁት አሁን የሚያስጎበኙ ሰዎችም አሉ። አንዳንድ information ምናምን የሚሰጧችሁ እና ባጅ የሚሰጧችሁ ክፍያ ምናምን ከተቀበሏችሁ በኋላ። እና እንደምታዩት ብዙ ሰዎች ናቸው ቦታው ላይ የሚገኙት ለጉብኝት፣ ለፎቶ፣ አንዳንድ ነገሮችን ታሪካዊ ከሆኑ ነገሮች አንዳንድ ነገሮችን ለማወቅ እዛ ቦታ ላይ የተገኙ ብዙ ሰዎች አሉ። በጣም ብዙ ሰዎች ናቸው የሚጎበኙት እና ሬስቶራንቶች፣ መናፈሻ ቦታዎች እና የመሳሰሉ በጣም አሪፍ አሪፍ የሚባሉ ነገሮች በቦታው ላይ ታገኛላችሁ። እንደምትመለከቱት መግቢያው ይሄንን ይመስላል። ውጭውን ደግሞ በትንሹ እናስጎበኛችኋለን። ውስጡንም እንደዛው። ይሄ የውስጡ ነው። የውጭውን ክፍል አንዳንድ ነገር እናሳያችኋለን። አብራችሁ ጤና ይስጥልኝ። የአድዋ ሙዚየምን በጥቂቱ እናስጎበኛችኋለን። ውስጥ ላይ መቅረጽ አይቻልም ስለተባለ ስለሆነ ለዛ ነው ሽንት ቤት ውስጥ ቪዲዮ የምንቀርጸው። ውስጥ ላይ ያለውን ነገር በጥቂቱ በድብቅም ቢሆን ካሜራ እያደረግን ለማሳየት እንሞክራለን። የቀረውን በድምፅ እናስጎበኛችኋለን። መልካም። እንግዲህ ባልናችሁ መሰረት የውስጡን ክፍል በጥቂቱ ልናሳያችሁ እንሞክራለን። ከውስጥ ከታች ስንጀምር ወለሉ በጣም በሚያምር መልክና መብራቶቹ እንደዛውም በሚያምር መልክ የተሰሩና ብዙ ሰዎች የሚጎበኙት ቦታ ነው። ሰዎች እንደምትመለከቱት በደስታ ነው የሚጎበኙት። እዚህ ጋር የምናየው የጦር መሳሪያ ወይም ደግሞ ጋሻ፣ ጦር የመሳሰሉ ነገሮች ናቸው። ከዛም በመቀጠል እዚህ ጋር መሀል ላይ ከበሮ ደውል ማስጀመሪያ ወይም ደግሞ ጦርነቱን ማስጀመሪያ ነው። እዚህ ጋር ምግብ መብያ፣ ማንኪያ፣ ወተት መያዣ፣ ከዛም በመቀጠል ደግሞ ምግብ መያዣ በድጋሜ እዚህ ጋር እናያለን። ጠጋ ስንል ደግሞ ሻሞላ በሰዓቱ ይጠቀሙበት የነበሩ ጀግኖች ይዋጉበት የነበሩ የቀረ ቅርስ ነው። ጩቤዎችም አሉ ቦታው ላይ፣ እንደ ለካሜራ ስላልተመቸን ነው ልናሳያችሁ። እዚህ ጋር ደግሞ የምትመለከቱት እያንዳንዱ ተራራዎች በየክልሉ ያሉ ተራራዎች በወታደር ይጠበቁ የነበሩ ናቸው። ከዛም በመቀጠል ጀነራል ተመድቦላቸው ይጠበቁ የነበሩ ቦታዎች ናቸው። እዚህ ጋር ደግሞ የምታዩት ግድግዳው ላይ የተጻፈውና እዚህ መሀል ላይ የተጻፈው ታሪክ ነው ማለት ነው። መሀል ላይ የምትመለከቱት ጀግና የሚለብሰው ልብስ ወይም ደግሞ ጥሩር ነው። እንግዲህ ባልናችሁ መሰረት የውስጠኛው ክፍል ይህንን ይመስላል። ብዙ ሰዎች ናቸው የሚጎበኙት ውስጡን። ውስጡን በአሪፉ አይተናል እና ውስጡ ላይ ያለው እይታ በጣም አሪፍና ማራኪ፣ ግን ችግሩ ምንድን ነው? መቅረጽ አይቻልም ያሉ ባይቀረጽም እስክሪብቶና ማስታወሻ ነገር ይዛችሁ ውስጥ ላይ ያለውን በጣም አሪፍ አሪፍ የሆኑ ነገሮችን መጎብኘት ትችላላችሁ። በጣም ነው ደስ የሚለው እና ለአእምሮ ሰላም ራሱ በጣም ደስ የሚል እይታ ነው ያለው። የአእምሮ ሰላም ታገኙበታላችሁ፣ ትዝናኑበታላችሁ፣ ትደሰቱበታላችሁ። ታሪካችሁንም እግረ መንገዳችሁን save ታደርጉበታላችሁ። እና ደግሞ ውጭውን ከዚህ በኋላ እስኪ አንዳንድ ነገሮችን እናሳያችኋለን ዞር ዞር እያልን። መለከቷቸው በሰዓቱ የነበሩ በጣም ከፍተኛ ቦታ ያላቸውና ከፍተኛ አስተዋጽኦ ለአድዋ ድል ያበረከቱ በሰዓቱ የነበሩ የጦር መሪ ጀነራሎች የምትመለከቷቸው ማለት ነው።
እያንዳንዱ ጀነራሎች ማለት ነው ራሳቸው የሚጠብቁት በር አለ፣ ሰብሮ እንዳይገባ።
የገባ ነው። አሁን መሰለኝ። አሁን ደግሞ እንደዚህ እንደዚህ እያየ ትንሽ
አዲስ አበባ ላይ የሚገኘውን የአድዋ ሙዚየም እናስጎበኛቸዋለን ስንል አንዱ ከኛ ጋር የሄደው ጓደኛችን ቅሬታ አሰምቶብናል። ለምን ፊንፊኔ ያላላችሁ ብሎናል። ለሱም ፊንፊኔ ነው፣ እኛም አዲስ አበባ ብለናል። ሁሉም እንደየራሱ እንዲይዘው እንፈልጋለን። ይሄ ሊያከራክረንና ሊያጣላን የሚገባ ጉዳይ አይደለም። እንግዲህ አሁን የምናስጎበኛችሁ ከውጭ ጀምሮ ያለውን የአድዋ እንግዲህ አሁን እንደምትመለከቱት የውጭውን part በትንሹ ልናስጎበኛችሁ እንሞክራለን። ከጀርባችን ዞር እንዳለን የምናያቸው የአድዋ ፈረሰኞች የነበሩ፣ በሰዓቱ ላይ የነበሩ ወታደሮች ናቸው። ፈረስ ይጠቀሙ የነበሩ ወታደሮቻችን ናቸው። ከጀርባ ደግሞ ትንሽ ዞር እንዳለን በድጋሜ የጀግኖቹ በር በመባል የሚታወቀውን በጀነራሎቹ የሚጠበቀውን በር እናሳያቸዋለን። ከዛም በመቀጠል አንዳንድ የሚያዝናኑ፣ ለአእምሮ ሰላም፣ እረፍት እንዲሁም ደስ የሚሉ ነገሮች ስላሉ በውሃ ፍሳሽ መልክ እንደ መናፈሻ መቀመጫ ቦታ የመሳሰሉ ነገሮችም ቦታው ላይ ትመለከታላችሁ። እንግዲህ የተረፉትም ቦታዎችና የቀሩትን ቦታዎች ደግሞ አንድ ላይ እናሳያችኋለን። አብራችሁን ሁኑ። እናመሰግናለን። መልካም ጊዜ። የፈረሰችዋ ፒያሳ እችን ትመስላለች። ባይገርም ከዚህ ከአድዋው መታሰቢያ ሙዚየሙ ውጪም ፒያሳ በጣም ታሪካዊ ቦታ ነች እና ቅድሚያ አዲስ አበባ ገና ስትቆረቆር ቀድማ የተቆረቆረች መሀል አዲስ አበባ ላይ የምትገኝ ምገርም ቦታ ነች እና እዚህ ጋር የፈረሱት ቦታ ላይ ራሱ የሚገራርም ነገር ነው የሚሰራው። ፕሮጀክቶቹ surprise ናቸው። ለማየት ያብቃችሁ። 6 ወር በቃ surprise ነው። Surprise አላችሁ። የምናስጎበኛችሁ ይህን የመታሰቢያ ሐውልት ሲሆን ውጭውን ውስጡን ሁሉ ነገሩን በጣም በቪዲዮ፣ በድምፅ እና በመሳሰሉ ነገሮች ቀርጸንላችኋል። መልኩን ታዩታላችሁ እና ከኛ ጋር ስለቆያችሁ መልካም ጊዜ ይሁንላችሁ።